ዕለተ ረቡዕ ሐምሌ 14 2013፣ ሰላምታችን በያላችሁበት በአክብሮት ይድረሳችሁ። የተከበራችሁ የሰላም ቲቪ ታዳሚ ቤተሰቦች፣ የዕለታዊ መረጃዎቻችንን ልናስደምጣችሁ ተገኝተናል። በቆይታችን የፖለቲካ፣ የማህበራዊ ጉዳዮችና ሌሎችም ከሀገር ቤትና ከውጭ የተገኙ መረጃዎችን እንዳስሳለን። በእነዚህ ጉዳዮች ላይ ያተኮሩ መረጃዎች በሐሽም አብደላና ዘመድኩን ብሩ ተመራርጠው ወደ እናንተ ይደርሳሉ። በቴክኒኩ ደግሞ ማሊክ መሐመድ አብሮን ይቆያል። መረጃዎቹን በዝርዝር ከማቅረባችን በፊት ዋና ዋናዎቹን አስቀድመን እንነግራችኋለን። ኢትዮጵያውያን ለአሜሪካው ፕሬዝዳንት ጆ ባይደን ደብዳቤ ጽፈዋል። በምን ጉዳይ ላይ የሚለውን እነግራችኋለን። በኢትዮጵያ የተቃውሞና የድጋፍ ሰልፍ ተካሂዷል። ማን ተደገፈ፣ ማን ተቃውሞ ደረሰበት የሚለው በዜና ሰዓታችን ይዳሰሳል። አሜሪካ የአየር ድብደባ አካሂዳለች። በማን ላይና የት የሚለውም እንደዚሁ ወደ እናንተ የሚደርስ ጉዳይ ነው። እስራኤል የግብፅን ጥያቄ ውድቅ አድርጋለች። በምን ጉዳይ ላይ ይደመጣል በዜና ሰዓታችን። ኦሬንጅ በኢትዮ ቴሌኮም ላይ ከፍተኛውን ድርሻ ለመውሰድ ፍላጎት አሳይቷል የሚሉና ሌሎች መረጃዎችን ይዘናል። ዜናውን እየመራው ዘመድኩን ብሩ አብሬያችሁ ቆያለሁ። እናንተም እስከ ዜና ማብቂያ ሰዓታችን አብራችሁን እንድትሆኑ ግብዣችን ያክብሮት ነው። ወደ ቀዳሚው ዜና አልፋለሁ። በኢትዮ አሜሪካውያን የተቋቋመው የኢትዮጵያ አድቮኬሲ ኔትወርክ ለአሜሪካው ፕሬዝዳንት ጆ ባይደን ደብዳቤ ጻፈ። በአሜሪካን ሀገር በሚኖሩ ኢትዮ አሜሪካውያን የተቋቋመው የኢትዮጵያ አድቮኬሲ ኔትወርክ አስተዳደራቸው በኢትዮጵያ ላይ የሚከተለውን ፖሊሲ በመቃወም ለአሜሪካው ፕሬዝዳንት ጆ ባይደን ደብዳቤ መጻፋቸውን የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። ኤጀንሲው በትናንትናው ዕለት እንዳስታወቀው ከሆነ ኔትወርኩ በደብዳቤው አሜሪካና ኢትዮጵያ ለዘመናት የዘለቀ ወዳጅነት ያላቸውና የኢትዮጵያ ወታደሮችም ከአሜሪካን አቻዎቻቸው ጎን በኮሪያ ጦርነት ወቅት በመሰለፍ መሰዋታቸውን አንስቶ በተለይም ከቅርብ ጊዜ ወዲህ በውጭ ጉዳይ ሚኒስትሩ በኩል በኢትዮጵያ ላይ እየተላለፉ ያሉ እርምጃዎች ስጋት እንደፈጠሩበት ገልጿል። ደብዳቤው አክሎም በአሁኑ ወቅት በመንግስት በአሸባሪነት በተፈረጀው በህወሓት አገዛዝ ወቅት ኢትዮጵያውያን ለከፍተኛ ጫና፣ እንግልት እንዲሁም ለዘር ማጽዳትና መፈናቀል ተጋልጠው እንደነበረ ጠቅሶ ቡድኑ እንደለመደው በዓለም አቀፍ ሕግ በወንጀል የሚያስጠይቀውን ህጻናትን ለውትድርና የማዋል ተግባር በመፈጸም ላይ እንዳለ አስታውቋል። የአሜሪካ መንግስት ይህንን ተግባር እንዳላየ ማለፉ ተገቢ አለመሆኑን ኔትወርኩ ገልጾ የአሜሪካ መንግስት በህወሓት አማካኝነት እየተፈጸመ ያለውን ልጆችን ለውትድርና የማዋል ተግባርን እንዲኮንን ጠይቀዋል። ተመሳሳይ ተግባራት በዝምታ የሚታለፉ ከሆነ በአስተዳደራቸውም ሆነ በአሜሪካ መንግስት ዓለም አቀፍ ሚናና ተቀባይነት ላይ ጥቁር ጠባሳ ጥሎ እንደሚያልፍ ማሳሰቡን ከኤጀንሲው የተገኘው መረጃ ያመለክታል። ሁለተኛው ዙር የህዳሴ ግድብ የውሃ ሙሌትን በስኬት መጠናቀቁን አስመልክቶ በሐዋሳ የድጋፍ ሰልፍ ተካሂዷል። ሁለተኛው ዙር የኢትዮጵያ የታላቁ የህዳሴ ግድብ የውሃ ሙሌትን በስኬት መጠናቀቁን አስመልክቶ በሐዋሳ ከተማ ከማለዳው 12 ሰዓት ጀምሮ በመስቀል አደባባይ የድጋፍ ሰልፍ ተካሂዷል። በድጋፍ ሰልፉ ላይም የክልሉ ነዋሪ መንግስት ለግድቡ የውሃ ሙሌት ያሳየው ቁርጠኝነትና በዲፕሎማሲው ረገድ እያደረገ ያለውን አሸናፊነት ማወደሱን ከከተማው አስተዳደር የህዝብ ግንኙነት ቢሮ የተገኘው መረጃ ያመለክታል። በተመሳሳይ በወላይታ ዞን በሶዶ ከተማ ታላቅ ህዝባዊ ድጋፍ ሰልፍ ተደርጓል። በወላይታ ዞን በሶዶ ከተማ የታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በስኬት መጠናቀቅን በማስመልከት በመንግስት በአሸባሪነት የተፈረጀውን የህወሓት ቡድን ጥቃትን ለማውገዝና ለሀገር አንድነት ውድ ህይወቱን እየከፈለ ላለው ለኢፌዴሪ መከላከያ ሰራዊት ክብር የመስጠት ታላቅ ህዝባዊ ሰልፍ ተካሂዷል። የወላይታ ዞን ዋና አስተዳዳሪ ዶክተር እንድሪያስ ጌታ ለሰልፈኞች ባስተላለፉት መልእክት የሀገራችን የሉዓላዊነት መገለጫና የሰንደቅ ዓላማችን ፕሮጀክት የሆነው የታላቁ ግድብ ሁለተኛ ዙር የውሃ ሙሌት በስኬት በመጠናቀቁ የተሰማቸውን ደስታ ገልጸዋል። የወላይታ ህዝቦች ከሌሎች ኢትዮጵያውያን ህዝቦች ጋር በመሆን የህዳሴ ግድብ ግንባታ ከታወጀበት ማግስት ጀምሮ ከዝቅተኛ የኑሮ ደረጃ ላይ ከሚገኙት እስከ ከፍተኛ ባለሀብት፣ ከመንግስት ሰራተኛ እስከ ጡረተኛ፣ ከነጋዴ እስከ አርሶ አደር፣ ከአስተማሪ እስከ ተማሪ ቦንድ በመግዛትና የተለያዩ ድጋፎችን በማድረግ ከፍተኛ አስተዋጽኦ በማበርከት ግድቡ ለዚህ ደረጃ እንዲደርስ የበኩሉን ድርሻ መጫወቱን ጠቁመዋል። የዛሬው የህዳሴ ግድብ ስኬት እኛ ኢትዮጵያውያን በአንድነት ከተነሳን ከባድ የሚባሉ ተግዳሮቶችን ማለፍ እንደምንችል ትልቅ ትምህርት ያገኘንበት በመሆኑ ሁሉም የዞናችን ህዝብ ከሌሎች ኢትዮጵያውያን ወንድሞች ጋር በመሆን በአሁኑ ጊዜ ሀገራችን የገጠማትን ችግር ለመሻገር በጋራ እንዲነሳ ጥሪ ማስተላለፋቸውን ከደቡብ ክልል የተገኘው መረጃ ይጠቁማል።
የፈረንሳዩ ኦሬንጅ የኢትዮ ቴሌኮምን 40% ድርሻ ለመግዛት ፍላጎት እንዳለው አሳወቀ። የፈረንሳዩ ኦሬንጅ የቴሌኮሙኒኬሽን ኩባንያ የኢትዮ ቴሌኮምን 40% ድርሻ ለመግዛት ፍላጎት ማሳየቱን ገልጿል። መንግስት የኢትዮ ቴሌኮምን 40% ድርሻ መግዛት የሚፈልጉ ዓለም አቀፍ ኩባንያዎች ፍላጎታቸውን ከሰኔ 8 2013 ጀምሮ ባሉ 30 ቀናት ውስጥ እንዲያሳውቁ መጠየቁ ይታወቃል። በዚህ መሰረት የቀድሞ ፍራንሲስ ቴሌኮም የአሁኑ ኦሬንጅ ቴሌኮም የኢትዮ ቴሌኮምን 40% ድርሻ ለመግዛት በይፋ ጥያቄ ማቅረቡ ተሰምቷል። በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ከዚህ ኩባንያ ከፍተኛ አመራሮች ጋር መወያየታቸውን በትዊተር ገጻቸው ላይ ጠቅሰዋል። አምባሳደሩ እንዳሉትም በኢትዮ ቴሌኮም ካፒታል ውስጥ ለመግባት በይፋ ካሳወቁን ኦሬንጅ ቴሌኮም ኃላፊዎች ጋር ፍሬያማ ውይይት አድርገናል ብለዋል። ምጣኔ ሀብቷና ገቢዋ በፍጥነት በማደግ ላይ የምትገኘውና ከ100 ሚሊዮን ሕዝብ በላይ ያላት ሀገራችን በውጭ ባለሀብቶች ዘንድ ያላት ተፈላጊነት እንደቀጠለ ነው ሲሉም አምባሳደሩ አክለው ገልጸዋል። ኢትዮ ቴሌኮም በከፊል ወደ ግል ይዞታ ለማዘዋወር ዝግጅት መጠናቀቁን የገንዘብ ሚኒስቴር ከዚህ በፊት ማሳወቁ የሚታወስ ነው። የገንዘብ ሚኒስቴርና የመንግስት ልማት ድርጅቶች ይዞታና አስተዳደር ኤጀንሲ እንዲሁም የኢትዮ ቴሌኮም የቦርድ አመራሮች ኢትዮ ቴሌኮምን በከፊል ወደ ግል ይዞታ የማዘዋወር ምዕራፍ የተጠናቀቀ መሆኑን አስታውቀዋል። መንግስት የኢትዮ ቴሌኮምን 40% ድርሻ ለመሸጥ ዝግጅቱ የተጠናቀቀ ሲሆን መግዛት የሚፈልጉ የቴሌኮሙኒኬሽን ኩባንያዎች የፍላጎት መግለጫ ወይም expression of interest ከሰኔ 8 2013 ጀምሮ ማስገባት እንደሚችሉ አሳውቆ ነበር። የፍላጎት መግለጫው ለአንድ ወር እንደሚቆይ በወቅቱ የተገለጸ ሲሆን የፍላጎት ማስገቢያ ቀኑ ባሳለፍነው ሳምንት የተጠናቀቀ ቢሆንም መንግስት የፍላጎት መግለጫው ጊዜ ስለመጠናቀቁ ወይም መራዘሙን እስካሁን ያለው ነገር የለም። በዚህም የኢትዮ ቴሌኮም 40% ግዢ ሂደት ሌሎች የአውሮፓና ኤሲያ ኩባንያዎች ፍላጎታቸውን እንደሚያስገቡ ቢጠበቅም እስካሁን ከፈረንሳዊ ኦሬንጅ ኩባንያ ውጪ ፍላጎቱን ያሳወቀ ኩባንያ ይኑር አይኑር እስካሁን መንግስት ያለው ነገር የለም። ኢትዮ ቴሌኮም እንደ አውሮፓውያን አቆጣጠር በ2018 የመንግስት ልማት ድርጅትን በከፊል ወደ ግል ይዞታ ለማዛወር በተያዘው እቅድ ከተካተቱት ውስጥ አንዱ ነው። የኢትዮጵያ መንግስት የኢትዮ ቴሌኮምን 5% ድርሻ ለኢትዮጵያ ዜጎች፣ 40 በመቶውን ደግሞ ለሁለት የውጭ ኩባንያዎች እንደሚሸጥ ከዚህ ቀደም መግለጹ የሚታወቅ ነው። የኢትዮ ቴሌኮም 40% ድርሻ ለመግዛት ጥያቄ ያቀረበው ኦሬንጅ ኩባንያ ከ33 ዓመት በፊት ፍራንሲስ ቴሌኮም በሚል የተመሰረተ ዓለም አቀፍ የቴሌኮሙኒኬሽን ተቋም ነው። የድርጅቱ 23% የፈረንሳይ መንግስት ድርሻ ሲሆን ቀሪው የተለያዩ የግል ኩባንያዎችና ሌሎች ህዝባዊ ተቋማት ድርሻ መሆኑን ከድርጅቱ ድህረ ገጽ የተገኘው መረጃ ይጠቁማል። ኦሬንጅ ኩባንያ አሁን ላይ ፈረንሳይን ጨምሮ በአውሮፓ፣ መካከለኛው ምስራቅና አፍሪካ የቴሌኮሙኒኬሽን አገልግሎት በመስጠት ላይ ሲሆን አጠቃላይ የድርጅቱ ሀብትም ከ100 ቢሊዮን ዩሮ በላይ ሆኗል ተብሏል። ድርጅቱ እስከ ፈረንጆቹ 2020 ድረስም በ26 የዓለማችን ሀገራት ከ250 ሚሊዮን በላይ ደንበኞች ያሉ ሲሆን ከዚህ ውስጥ ከ200 ሚሊዮን በላይ ያህሉ የሞባይል ደንበኞች ሲሆኑ ቀሪዎቹ የብሮድባንድ ተጠቃሚዎች ናቸው መባሉን የዘገበው አልአይን ነው። የተከበራችሁ የሰላም ቲቪ ታዳሚ ቤተሰቦች፣ እየተከታተላችሁ ያላችሁት የዕለተ ረቡዕ ሐምሌ 14 2013 ዕለታዊ ዜናችንን ነው። ዕለታዊ ዜናችን አሁን ወደ ውጭ ዘገባዎች ያልፋል። የግብፅ አቋም መቼውም ቢሆን በግድቡ ዙሪያ ግልጽ አልሆነም። ባለፉት ቀናት በብዙዎች ዘንድ ጥርጣሬ ላይ የወደቀ ንግግር አሰምተው የነበሩት ግብፃውያን ከግድቡ ባለቤት ኢትዮጵያ ጋር እንተባበራለን ሲሉ ከአንገት ይሁን ከአንጀት የሆነ ንግግር አስደምጠው ነበር። የዚህ ሰሞን ንግግራቸው ደግሞ ትብብሩ ይቅርብኝ ብለው ወደ ቀደመ ሽማግሌ ፍለጋ ዙረታቸው ተመልሰዋል። ውጤቱ እነርሱ እንደፈለጉት ባይሆንም በንጉሥ ኃይለሥላሴ ዘመን ኢትዮጵያ ግድቡን እንዳትገነባ በሚል ነበር ግብፅ በግዷ የዋጠችውን ሬት ያጣጣመችው። በአሜሪካ መንግስት ጭምር ድጋፍ አግኝቶ የነበረው ግድብ እንዲቋረጥ ግብፅ ለአሜሪካ ጥያቄ አቀረበች። በዚህም መሰረት ዋሽንግተንም እንዳልሽው ይሆናል፣ ነገር ግን ቅድመ ሁኔታ አለኝ ስትል ለካይሮ የመረረ እውነትን አቀረበች። የእስራኤልን ሀገር መሆን ከአረባውያኑ ቀድማ ተቀበለች። ይህኔ ለጊዜውም ቢሆን ግድቡ እንዲቋረጥ ሆነ። ዛሬ ላይ በያኔው ውለታ እካሳለሁ ብላ ያሰበችው ግብፅ የአሸማግሉኝ ጥያቄዋን ይዛ ወደ ቴል አቪቭ ብታቀናም ሳይሰምርላት ቀርቷል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከኢትዮጵያ ጋር እንዲያሸማግሏት ያቀረቡላትን ጥያቄ እስራኤል ውድቅ ማድረጓ ተገልጿል። ሚድል ኢስት ሞኒተር እንዳስነበበው ከሆነ ግብፅ ጥያቄውን ብታቀርብም የምትፈልገው ሽምግልና ሊሳካ የማይችል በመሆኑ እስራኤል የግብፅን ጥያቄ ውድቅ አድርጋለች። ኢትዮጵያ የአፍሪካ መታየት ያለባቸው በአፍሪካ ነው በሚል አቋሟ በግልጽ ያሳወቀች ቢሆንም፣ በአንጻሩ በተለይም ግብጽ ጉዳዩን ከአፍሪካ ውጭ በተደጋጋሚ ወደ ተለያዩ ሀገራትና ተቋማት በመውሰድ በኢትዮጵያ ላይ ጫና ለማድረስ ብትሞክርም እንዳልተሳካላት የሚታወስ ነው። ፕሬዚዳንት ባይደን ወደ ስልጣን ከመጡ ወዲህ አሜሪካ በሶማሊያ የመጀመሪያውን ድብደባ አካሄደች። አሜሪካ ማክሰኞ በሶማሊያ በአልሸባብ ታጣቂዎች ላይ የአየር ድብደባ አካሂዳለች። ድብደባው ፕሬዚዳንት ጆ ባይደን ወደ ስልጣን ከመጡ ወዲህ በሶማሊያ ውስጥ ለመጀመሪያ ጊዜ የተፈጸመ ድብደባ ነው ተብሏል። ከአልቃይዳ ጋር ግንኙነት አለው የሚባለው አልሸባብ የሶማሊያን መንግስት በመገንጠል የራሱ የሆነ መንግስት የማቋቋም ፍላጎት እንዳለው ተገልጿል። ከአልቃይዳ ጋር የተገናኘ አመፀኛ አልሸባብ ቡድን በራሱ ጥብቅ የእስልምና ሸሪዓ ሕግ ላይ በመመርኮዝ መንግስትን ለማውረድና በሶማሊያ ውስጥ የራሱን አገዛዝ ለማቋቋም እንደሚፈልግ ተነግሯል። የአሜሪካ መከላከያ ሚኒስቴር ፔንታጎን በመግለጫው ጥቃቱ የተፈጸመው በሶማሊያ ጋልካዮ አቅራቢያ መሆኑን ሮይተርስ ዘግቧል። አሜሪካ በሶማሊያ በአልሸባብ ላይ የአየር ጥቃት በተደጋጋሚ የምታከናውን ቢሆንም፣ ባይደን ስልጣኑን ከያዙ ከፈረንጆቹ ጥር 20 ጀምሮ ይህ የመጀመሪያው እንደሆነ ተነግሯል። የአልሸባብ ቡድን የቦምብ ፍንዳታና የጠመንጃ ጥቃቶች ዘመቻ በሶማሊያም ሆነ በሌሎች የሶማሊያ አካባቢዎች ሆቴሎች፣ ቡና ቤቶች እና ትምህርት ቤቶችን ጨምሮ በሶማሊያ ወታደራዊ ካምፖችና በሲቪል መሰረተ ልማቶች ላይ ያነጣጠረ እንደሆነ ይነገራል። አሜሪካ በሶማሊያ በአልሸባብ ላይ በተለያየ ጊዜ ጥቃት ስትፈጽም የቆየች ቢሆንም አልሸባብን መቆጣጠርና ማጥፋት ግን አልቻለችም። ዘገባው የሮይተርስ ነው። ወደ ቀጣይ የውጭ ዜናችን እናልፋለን። በደቡብ አፍሪካ ሁከት ምክንያት 40 ሺህ የንግድ ተቋማት ላይ ጉዳት መድረሱን መንግስት አስታወቀ። ደቡብ አፍሪካ በተፈጠሩ ሁከቶች ምክንያት ከ3 ቢሊዮን ዶላር በላይ ንብረት ወድሞብኛል ብላለች። በደቡብ አፍሪካ ባለፉት 15 ቀናት በተፈጠረው ሁከት ከ3 ቢሊዮን ዶላር በላይ ዋጋ ያለው ንብረት እንደወደመ መንግስት አስታውቋል። የቀድሞው የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ መታሰርን ምክንያት በማድረግ በተቀሰቀሰ ግጭት ሀገሪቱ ሁከትና ብጥብጥን አስተናግዳለች። የሀገሪቱ ፕሬዝዳንት ጽህፈት ቤትን ዋቢ አድርጎ ሲጂቲኤን እንደዘገበው በደቡብ አፍሪካ በተፈጠረው ሁከት 40 ሺህ የንግድ ተቋማት የዘረፋ፣ ቃጠሎና የመውደም አደጋ አስተናግደዋል። በተለይም በኳዙሉ ናታል ግዛት ያሉ የንግድ መደብሮች፣ የሽያጭ ሱቆችና ሌሎችም መሰል ተቋማት ጉዳት ደርሶባቸዋል ተብሏል። ክስተቱ በኮሮና ቫይረስ ምክንያት ለተጎዳው የደቡብ አፍሪካ ምጣኔ ሀብት ወደ ባሰ ጉዳት ይከተዋል የሚሉ አስተያየቶችም በመሰጠት ላይ ይገኛሉ። ጉዳቱ በገንዘብ ሲለካም 50 ቢሊዮን ራንድ ወይም 3.4 ቢሊዮን ዶላር የሚገመት ሀብት እንዲወድም ምክንያት መሆኑን የሀገሪቱ መንግስት አስታውቋል። በዚህ አደጋ ካሉ ከ200 በላይ ሱቆች ውስጥ 100ዎቹ ሙሉ በሙሉ የተቃጠሉ ወይም የተዘረፉ ሲሆን ቢያንስ 1400 የባንክ ኤቲኤሞች ሲወድሙ 300 ባንኮችና የፖስታ ማዕከላት መቃጠላቸው ተገልጿል። ሁከቱ ያደረሰው ጉዳት እስካሁን በኳዙሉ ናታል እና ደቡባዊ የአገሪቱ ክፍል የተጣራ ሲሆን በጓቲንግ ግዛት ደግሞ የጉዳቱ መጠን ገና በመጠናት ላይ ነው ተብሏል። ኩዋዙሉ ናታል እና ጓቲንግ ግዛቶች የደቡብ አፍሪካ ዋነኛ የንግድ ማዕከላት ሲሆኑ ከግማሽ በመቶ በላይ የሚሆነው የአገሪቱ ዓመታዊ ምርት መጠን ድርሻ ያላቸው ሲሆን በዚህ ሁከት ክፉኛ ከተጎዱ ግዛቶች መካከል ዋነኞቹ ናቸው ተብሏል። ፕሬዚዳንት ራማፎሳ ሁከቱን ለመቆጣጠር መንግስት አስቀድሞ ዝግጅት እንዳልነበረው ገልጸው የጸጥታ ኃይሉ ጉዳቶች ሁሉ ለመቆጣጠር እንዳልቻለ አምነዋል። በዚህ አደጋ ምክንያት የ215 ሰዎች ሕይወት ሲያልፍ ባለፉት 24 ሰዓታት ምንም አይነት የሰው ሕይወት እንዳላለፈ ተገልጿል። በሁከቱ የተጠረጠሩ 2500 ሰዎች በፖሊስ የተያዙ ሲሆን 200ዎቹ ፍርድ ቤት እንደቀረቡም ተገልጿል። ወደ መጨረሻው የውጭ ዜናችን እናልፋለን። ጄፍ ቤዞስ የተሳካ የጠፈር ጉዞ አድርጎ ተመልሷል። የግዙፉ የግብይት ተቋም አማዞን ባለቤት ጄፍ ቤዞስ ወደ ጠፈር የተሳካ ጉዞ አድርጓል። ጄፍ ቤዞስ ኒው ሼፐርድ የተሰኘ ለዚህ ጉዞ ታስቦ የተሰራና ስድስት መቀመጫዎች ያለውን መንኮራኩር በመጠቀም ነበር ከሌሎች ሶስት ሰዎች ጋር ጉዞውን ያደረገው። ጄፍ ቤዞስ ወደ ህዋ ለመዝናናት የተጓዘ ሁለተኛው ሀብታም ሰው ሆኗል። ከቴክሳስ ወደ ጠፈር የተደረገው ጉዞ ለ11 ደቂቃ የቆየ ሲሆን በህዋ ላይ ከምድር በ100 ኪሎ ሜትር ርቀት በመድረስ ስበት አልባነትን መሞከርና የምድርን ቅርጽ ለመመልከት ችሏል። ባለፈው ሳምንት እንግሊዛዊው ቢሊየነር ሰር ሪቻርድ ብራንሰን የተሳካ የጠፈር ሽርሽር ማድረጉ የሚታወስ ነው። ይህ ባለሀብት ምድርን ለቆ በጠፈር ላይ ለአንድ ሰዓት ያክል ነበር የቆየው።
የተከበራችሁ ኢትዮጵያውያን፣ መልካም አስቦ እርሱኑ መስራት ብቻ ነው ሀገራችንን የሚጠቅማት። ስለዚህም በመልካምነት ብቻ እንተባበር፣ በበጎነት ብቻ አንድ እንሁን እንላለን። የሐምሌ 14 2013 ዕለታዊ መረጃችንን አበቃን። ሐሺም አብደላና ዘመድኩን ብሩ መረጃዎችን በመምረጥ፣ ማሊክ መሐመድ ደግሞ በቴክኒኩ በጋራ አብረን ቆይተናል። እናንተም እስካሁን አብራችሁን ስለነበራችሁ ምስጋናችን የላቀ ነው። ሌሎች መረጃዎችን ከሰላም ቲቪ የፌስቡክ፣ ቴሌግራም፣ ዩቲዩብ እና ከ website ኣችን www.selam.net ላይ ታገኛላችሁ። በነገው ዕለታዊ መረጃችን እስከምንገናኝ ተሰናበትን። ቸር ሰንብቱ ብለናል። ሰላም።